በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። ክቡራትና ክቡራን የዩቲዩብ ቤተሰቦቻችን በሙሉ በልዑል እግዚአብሔር የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ወዶና ፈቅዶ ለዚህ ሰዓት ስላደረሰን በድጋሚ ስሙ ከፍ ከፍ ያለና የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው አደረሳችሁ አደረሰን። እግዚአብሔር አምላካችን ወዶና ፈቅዶ እነሆ የግዕዝ ቋንቋ ትምህርታችንን ከጀመርን ጊዜያት ተቆጥረው እነሆ ለሶስተኛ ጊዜ ዛሬ ተገናኝተናል። እንደምታውቁት ባለፉት ተከታታይ ሁለት ቪዲዮዎች ለማየት የሞከርነው የግዕዝ ቋንቋ ማን ነው? የግዕዝ ቋንቋ ታሪኩ ምን ይመስላል? ግዕዝን ቋንቋ ማወቅ ማጥናት ያለበት ማን ነው? ግዕዝን ቋንቋ የምንማረውስ ለምንድን ነው? በግዕዝ ቋንቋ ታሪክ ውስጥ የተዛቡ ታሪኮች ምን ይመስላሉ? የተዛቡ ታሪኮች ማዛባት የተፈለገው ዓላማቸው ምንድን ነው የሚለውን ባለፉት ሁለት ቪዲዮዎች ለማየት ሞክረናል። እግዚአብሔር አምላካችን ቢወድና ቢፈቅድ ደግሞ ዛሬ የምንመለከተው የግዕዝ ፊደላትና ምስጢሮቻቸውን ይሆናል። እንደምታውቁት ማንኛውም ቋንቋ ቋንቋ የሚሆነው የራሱ የሆነ መገለጫ ፊደል ሲኖረው ነው። በተለይ የግዕዝ ቋንቋ ከሌሎቹ ቋንቋዎች ለየት የሚያደርገው የራሱ ፊደል መኖሩ ብቻ አይደለም። ፊደላቱ የራሳቸው የሆነ እንቁ የሆነ ምስጢር በውስጣቸው አቅፈው የያዙ ናቸው። ስለዚህ የግዕዝ ፊደላት ምንድን ናቸው? እነማን ናቸው? ስንት ናቸው? በውስጣቸው የያዙት እንቁ ምስጢርስ ምን ይመስላል የሚለውን ለማየት እንሞክራለን። ከዛ በፊት ማወቅ ያለብን ጉዳይ ፊደል ማለት ምን ማለት ነው? ፊደል ማለት ምን እንደሆነ ካወቅን ከተረዳን፣ ከዛ በኋላ ስለ ግዕዝ ፊደላት ምስጢሮቻቸው ለመተንተን፣ ለመረዳት፣ ለማወቅ ረጅም ጊዜ የሚወስድብን አይሆንም ማለት ነው። ስለዚህ መጀመሪያ ፊደል ማለት ምን ማለት እንደሆነ ማወቅ ይጠበቅብናል። ፊደል ማለት ፈደለ ጻፈ ከሚለው የግዕዝ ቃል የተገኘ ዘመድ ዘር ነው። ስለዚህ ፈደለ ጻፈ ካለ ፊደል ማለት ባጭሩ ጽሑፍ ማለት ነው። በቀጥታ ስንተረጉመው ፊደል ማለት ምንድን ነው ብለን ብንጠየቅ የምንመልሰው መልስ ፊደል ማለት ጽሑፍ ማለት ነው። ነገር ግን እጅግ የተለያዩ ትርጓሜ ያላቸው የግዕዝ ፊደላትን የሚተነትኑ እጅግ ብዙ መጻሕፍት እንደሚያስረዱን እንደሚነግሩን ከሆነ የግዕዝ ፊደል ከዚህ የዘለለ ትርጓሜ ያለው። ለምሳሌ ፊደል ማለት መጽሔተ አእምሮ ማለት ነው። መጽሔተ አእምሮ ማለት ነው። እውቀትን የሚገልጥ፣ እውቀት የሚታይበት፣ እውቀቱ ጎልቶ መልቶ ሰፍቶ የሚታይበት መጽሔት ማለት ነው ፊደል ማለት። ይህም ይታወቅ ዘንድ መጽሐፍ የሚታወቁት በፊደል ነው። በፊደል ለዚህ ነው። ስለዚህ ፊደል ማለት መጽሔተ አእምሮ ነው። ምክንያቱም እውቀት የሚገኝባቸውን መጻሕፍት ከማንበባችን በፊት፣ ከማወቃችን በፊት ፊደል ማወቅ አለብን። ፊደል ሳናውቅ መጽሐፍ ልናውቅ አንችልምና፣ ስለዚህ ፊደል የእውቀት ብርሃን ነው፣ የእውቀት መጽሔት ነው ብለን የምንገልጸው በዚህ መንገድ ነው። ስለዚህ ፊደል ማለት መጽሔተ አእምሮ ነው። ለዚህም ይትረአይ ገጽየ እስመ ሀለወኒ ፊደል ይላል ትርጓሜ ፊደል ላይ። ፊደል የመጽሐፍን መልክ ያሳውቃል። የመጽሐፉን ምንነት የምንረዳው በመጽሐፍ ውስጥ ያሉትን ፊደላት ምንነታቸውን ስንረዳ ብቻ መሆኑን በዚህ እናውቃለን ማለት ነው። ሌላ ፊደል ማለት የብዙ ብዙ ብዙ ማለት ነው። ለዚህም ማር ይስሐቅ ምን ይላል? ዘፍዱል ኃጢአቱ፣ ኃጢአቱ የበዛበት፣ ኃጢአቱ የገነነበት፣ ኃጢአቱ እጅግ ያየለበት ብሎ ሲገልጽ ዘፍዱለ ኃጢአቱ ይላል ማር ይስሐቅ። ስለዚህ ፊደል ማለት መጀመሪያ እንደገለጽ ነው ጽሑፍ ማለት ነው። ሁለተኛ መጽሔተ አእምሮ ማለት ነው። ሶስተኛ ደግሞ ፊደል ማለት የብዙ ብዙ ወይም ብዙ ማለት ነው። ሌላው ፊደል ማለት መራሄ ፍኖት ማለት ነው። መንገድ የሚመራ፣ መንገድ መሪ፣ ጎዳና የሚያሳውቅ፣ ጎዳና የሚያመለክት፣ የእውቀት ጎዳናን ጠርጎ የሚያሳይ፣ የሚያመላልስ፣ የመጻሕፍትን መግቢያና መውጫውን የሚያስለይ፣ የሚያመላልስ፣ የሚያስረዳ ስለሆነ መራሄ ፍኖት ይሉታል። ፊደል ማለት መራሄ ፍኖት ማለት ነው። መንገድ መሪ ማለት ነው። በመጽሐፍ ውስጥ ያሉ መንገዶችን እያቀና፣ እያበራ፣ እያረታ የሚያሳይ ስለሆነ ግዕዝ ፊደልን መራሄ ፍኖት ብለው ሊቃውንቱ ይገልጹታል። እዚህም ጋር አያይዘው ፊደል ማለት መራሄ ዕውራን ነው። እውቀት ያጡ፣ እውቀት አልባ የሆኑ፣ ጽማዌ የገነነባቸው፣ በጽማዌ ውስጥ ያሉትን ከጽልመተ ሕሊና ወደ ብርሃነ ሕሊና የሚመልስ ስለሆነ ስለዚህ ፊደል ማለት መራሄ ዕውራን ማለት ነው። በእውቀት የታወሩትን ከግዕዝም ይሁን ከማንኛውም ቋንቋ ከማንኛውም እውቀት ርቀው ዕውራነ ልብ የሆኑትን እየመራ የሚያሳይ ስለሆነ መራሄ ዕውራን ብለው ይገልጹታል። ዕውራንን የሚመራ፣ ዕውራንን የሚያመላክት፣ ለዕውራን ብርሃን የሚሆንላቸው፣ ለዕውራን መንገድ የሚሆናቸው እየመራ የሚያሳያቸው ስለሆነ ፊደል ማለት መራሄ ዕውራን ማለት ነው ይላሉ ሊቃውንቱ። በሌላ በኩል ፊደል ማለት አበ መጻሕፍት ማለት ነው። የመጽሐፍቱ ሁሉ አባት ማለት ነው ፊደል ማለት። ለምን? በመጽሐፍ ውስጥ የሚገኝ ዘርና ነበር ከፊደል ውጭ ሊሆን አይችልምና ይህንም ሲናገር ኢተወልዱ መጻሕፍት ዘእንበለ ፊደል፣ መጻሕፍት ያለ ፊደል አልተገኙም፣ ያለ ፊደል አልተወለዱም። የመጻሕፍት መገኛቸው ስራቸው ፊደል ነው። ሰው ፊደልን ሳያውቅ መጽሐፍትን ሊያውቅ አይችልምና መጻሕፍት ያለ ፊደል ሊጻፉ አይችሉምና ይህንን ሲያስረዱ ሊቃውንቱ አበ መጻሕፍት አሉት ፊደልን፣ የመጽሐፍት ሁሉ አባት ብለው የገለጹት ፊደልን ነው። እዚሁ ጋር ተያይዞ ርዕሰ መጻሕፍት ይሉታል። የመጽሐፍት ሁሉ ራስ፣ የመጽሐፍት ሁሉ በኩር ነው ፊደል ማለት። ለምን? ፊደልን ሳናውቅ መጽሐፍን ልናውቅ አንችልምና ያለ ፊደል መጽሐፍን ልናነበው፣ ልንተረጉመው፣ ልንረዳው ስለማንችል የመጽሐፍት ራስ ነው። ራስን ካልያዙ፣ ራስን ካላወቁ፣ የመጽሐፍት ራስ የሆነ ፊደልን ሳላወቁ መጽሐፍትን ማወቅ ስለማይቻል ሊቃውንቱ ይህን ሲያትቱ ርዕሰ መጽሐፍት የመጽሐፍት ሁሉ ራስ ነው ይሉታል። እዚሁ ጋር አያይዞ ፊደልን አንቀጸ መጽሐፍት ይሉታል። አናቀጸ መጻሕፍት፣ አንቀጸ መጻሕፍት፣ የመጽሐፍት ሁሉ በራቸው፣ በሩ የመጽሐፍት መግቢያው መውጫው ፊደል ነው። በር ለመግባት ለመውጣት እንደሚያገለግል ሁሉ ከመጻሕፍት ውስጥ ገብቶ ምስጢራቸውን ለመቅዳት፣ ምስጢራቸውን ለመረዳት፣ የመጻሕፍቱን ምስጢር ለመቅዳት የሚያገለግለው በበሩ ሲያልፉ ነው። ስለዚህ የመጻሕፍት ሁሉ በራቸው ደግሞ ፊደል ነው። ስለዚህ ለዛ ነው እንበለ ፊደል ኢትትነገር ወንጌል፣ ያለ ፊደል ወንጌል ልትነገር አትችልም። መጽሐፍት ሊታወቁ አይችሉም። ስለዚህ መጻሕፍትን ጠንቅቆ ለማወቅ ፊደልን ማወቅ ያስፈልጋል። ታላቁ ሊቅ ብፁዕ አቡነ እንድርያስም እንደዚህ ይላሉ። ለእኔ ሊቅ ማለት ፊደልን ጠንቅቆ የሚያውቅና የሚያስተምረኝ ለእኔ ሊቅ ነው ይላሉ። ፊደልን የሚያውቅ እሱ ለእኔ ሊቅ ነው። ስለዚህ ፊደል ማለት አንቀጸ መጻሕፍት ነው፣ የመጻሕፍት ሁሉ በር ነው እያሉ ሊቃውንቱ በተለያዩ መጻሕፍቶች ያስረዳሉ። እዚህ ጋር አያይዘው ረዘም አድርገው አጥልቀው አስፍተው የፊደልን ትርጓሜ ሲያስተምሩ ፊደል ማለት አዳም ነው ይላሉ። ፊደል ማለት አዳም ነው። አዳም መጀመሪያ ሲፈጠር ብቻውን ተፈጥሮ በኋላ ግን ከግራ ጎኑ ከተገኘችው ከሔዋን ብዝሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ዓለምንም ምድርንም ሙሏት በሚለው ቃል እንደተባዛ አዳም ፊደል ደግሞ በመጽሐፍት ሁሉ በዝቶ የተገኘው በትርጓሜ ምክንያት በሀተታ ምክንያት ቢሆንም መጀመሪያ ግን ለመብዛት መሰረቱ አዳም ነው፣ ያም ፊደል ነው። ስለዚህ ለመጽሐፍት ሁሉ መብዛት መነሻ ብቸኛ ፍጥረት የሆነው አዳም ለፍጥረት እንደሆነ ሁሉ ለመጻሕፍት ደግሞ መነሻ በኩራቸው ፊደል እንደሆነ ያስረዳሉ። ይህንም ሲያስረዱ ለምንድን ነው ፊደል በአዳም ይመሰላል ያሉት ብለው ይህን ሲያስረዱ ፊደል ሰባት አይጹቅ አሉት ወይም ደግሞ ሰባት ፊደላት በአንድ ፊደል ውስጥ ይገኛል። ለምሳሌ ሃን ብንወስድ ከሀ እስከ ሆ ሰባት ናቸው። ስለዚህ አዳም በፊደል መመሰሉ አዳም የሰባት ባህሪያት ውህድ ስለሆነ አዳም ማለት ሰው ነው። ሰው ማለት ደግሞ ሰብ ማለት በራሱ ጊዜ ሰባት ማለት ነው። ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ የተገኘ ስለሆነ አዳም ማለት ፊደል ማለት ነው። ፊደል ሰባት እንደሆነ ሁሉ አዳም ደግሞ የሰባት ባህሪያት ባለቤት ስለሆነ ይሄንም የበለጠ ሲተነቱና ሲያስረዱ አዳም ፊደል ነው፣ ሔዋን ትርጓሜ ናት ይላሉ። ሔዋን ትርጓሜ ናት። በሔዋን አማካኝነት አዳም እንደበዛ ፊደል ደግሞ የበዛው በመጽሐፍት ውስጥ ሊበዛ የቻለው በትርጓሜ ምክንያት ነው። ስለዚህ ሔዋንን በትርጓሜ አዳምን በፊደል መስለው ሊቃውንቱ ያስተምራሉ። እንግዲህ ክቡራንና ክቡራት ስለ ፊደል ይህን ያክል ከተናገርን አሁን ማወቅ ያለብን ትልቁ ጉዳይ የግዕዝ ፊደላትና ምስጢሮቻቸውን ከመረዳታችን በፊት የግዕዝ ፊደላት እነማን ናቸው? የግዕዝ ፊደላት ብለን የምንገልጻቸው ፊደላት እነማን ናቸው ብለን ስንመለከት ማወቅ ያለብን ጉዳይ መልክዓ ፊደል፣ ቀመረ ፊደል፣ ሙራደ ፊደል። የአንድ ፊደል መልክዓ ፊደል አለው፣ አቀማመጡ መልኩ አለው። ሙራደ ፊደል አለው፣ የፊደሉ ቅደም ተከተል አወራረዱ አለው። ሌላ ቀመረ ፊደል አለው። የግዕዝ ፊደላትን ከሌሎቹ ለየት የሚያደርጋቸው የግዕዝ ፊደላት ቁጥር ናቸው። ቁጥሮቹ ፊደል ናቸው። ስለዚህ አባቶቻችን በተለይ በቤተ ክርስቲያናችን ታላቁ የሚስጥር ትምህርት የሆነው የቤተ ክርስቲያናችን የብዙ መዛግብት ቁልፍ ሆኖ የሚገኘው የአቡሻህር ትምህርትን ቀምረውት ያስተማሩበት ሲያስተምሩበት የኖሩበት የሚገኘው በቀመረ ፊደል ምክንያት ነው። ስለዚህ ቀመረ ፊደልን ማወቅ ይጠበቅብናል። ስለዚህ እግዚአብሔር አምላካችን ቢወድና ቢፈቅድ በዚህ ትምህርታችን ውስጥ የምንመለከተው የግዕዝ ፊደላትን መልክዓ ፊደል፣ ሙራደ ፊደል፣ ቀመረ ፊደል ይሆናል ማለት ነው። ከዛ በፊት ግን የግዕዝ ፊደላት ስንት ናቸው? የግዕዝ ፊደላት ብለን የምንጠራቸው ስንት ናቸው? እነማን ናቸው? ምንድነው ትርጓሜያቸው የሚለውን ለዛሬ በአጭሩ የምንመለከት ይሆናል። ክቡራትና ክቡራን የዩቲዩብ ቤተሰቦቻችን እግዚአብሔር አምላካችን ለኢትዮጵያ ከሰጣት ታላላቅ ሀብታትና ጸጋ ውስጥ አንዱ የግዕዝ ቋንቋ ነው። ስለዚህ እኛ ደግሞ የግዕዝ ቋንቋ ጥቅም ገብቶን ለልጆቻችን እንድናስተምር ለወላጆቻችን እንድናሳውቅ በልባችን በውስጣችን እልህና ቁጭት ይዞን የግዕዝን ትንሣኤ ልናበስር ይገባል። የግዕዝን ትንሣኤ ማብሰሪያ መንገዱ ደግሞ አንዱ መማር ነው። ስለዚህ ክቡራትና ክቡራት ቤተሰቦቻችን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። Subscribe ማድረግ ላላወቁት ላልሰሙት ማድረስ ነውና በተዘዋዋሪ መምህር መሆን ማለት ነው፣ ማስተማር ማለት ነው። ካልደረሰበት ማድረስ፣ ያላወቁትን እንዲያውቁ ማድረግ ማለት መምህር ማለት ነው። ስለዚህ ቤተሰቦቻችን ለብዙ ወንድሞቻችንና እህቶቻችን በማዳረስ የግዕዝን ትንሣኤ የምናበስረው በመማር እንደሆነ ሁላችንም ማወቅና ማሳየት ያለብን በቀላሉ በእያንዳንዳችን እጅ በሚገኝ ስልክ መማር የምንችልበት ትልቅ አጋጣሚ ነውና ስለዚህ ይህን ቻናል እንድንጠቀምበት ስል በእግዚአብሔር ስም አሳስባለሁ። እንግዲህ የግዕዝ ፊደላት አጠቃላይ 26 ናቸው። የግዕዝ ፊደላት 26 ናቸው። አሁን የምናየው ፊደል ቁጥሩ 33 ነው። 33ቱ ፊደላት ግን የግዕዝ ፊደላት አይደሉም።
ፊደላቱ የአማርኛ ናቸው። ከግዕዝ የተወሰዱ ሰባት ፊደላት አሉ። እነሱን ስንደርስበት የምናይ ይሆናል። ስለዚህ በዋናነት መደበኛ የሆኑት የግዕዝ ፊደላት 26 ናቸው። ስለዚህ እነሱ 26 ፊደላት በውስጣቸው የያዙት ምስጢር ምንድን ነው? እያንዳንዱ ፊደል የራሱ የሆነ ትርጓሜ ያለው። የቤተ ክርስቲያናችን ታላቁ ሀብት የሆነው ግዕዝ ቋንቋን ለየት የሚያደርገው አንዱ ፊደላቱ ራሳቸው ምስጢር አላቸው፣ ትርጓሜ አላቸው። ስለዚህ በተቻለ መጠን እነዚህን ትርጓሜዎች የተወሰኑትን ለዛሬ ለማየት እንሞክራለን። ስለዚህ የግዕዝ ፊደላት አስቀድሜ እንደገለጽኩላችሁ 26 ናቸው። የመጀመሪያው ፊደል ሀ ሀሌታው ሀ ተብሎ ይጠራል። የመጀመሪያው ፊደል የፊደላት የመጀመሪያ ላይ የምናገኘው የግዕዝ ፊደል ሀሌታው ሀ ተብሎ ይጠራል። ሀሌታው ሀ ተብሎ የሚጠራው አጠቃላይ ከሀ እስከ ሆ ያሉት የመጀመሪያው የወል ስማቸው ነው፣ የጋራ ስማቸው ነው። ያ ማለት ከሀ እስከ ሆ ጠቅላላ የመጀመሪያው ፊደል ሰባቱ ፊደላት ሀሌታው ሀ ተብለው ነው የሚጠሩት። ነገር ግን የመጀመሪያው ፊደል ሀ ብለን የምንጠራውና ቀጣይ ያለው ሁ፣ ከዛ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን ስንመለከት እነዚህ ሰባቱ ፊደላት ደግሞ ጠቅላላ ስማቸው ሀሌታው ሀ ይሁን እንጂ በውስጣቸው የተለያየ ትርጓሜና ምስጢር አላቸው። በሙራደ ፊደል፣ በመልክዓ ፊደል፣ በቀመረ ፊደል ይህን ተንትነን የምንመለከተው ይሆናል። ስለዚህ የመጀመሪያው ጠቅላላ ስማቸው ሀሌታው ሀ ተብለው ይጠራሉ። የመጀመሪያው ግን ይሄ ሀ ግዕዝ ብለን እንጠራዋለን። ሀ ግዕዝ፣ ሀ ግዕዝ ማለት የመጀመሪያው ሀ ብለን እንጠራዋለን። ሁለተኛው ደግሞ ሁ ካዕብ ሁለተኛው ማለት ነው። ሂ ሳልስ ሶስተኛው ማለት ነው። ሀ ደግሞ ራብዕ አራተኛው ማለት ነው። ሄ ሐምስ አምስተኛው ማለት ነው። ህ ሳድስ ስድስተኛው ማለት ነው። ሆ ሳብዕ ብለን እነዚህ በቀጥታ ማንኛውም ሰው ሊያውቃቸውና ሊረዳቸው በሚችል መንገድ የምንገልጽበት መንገድ ነው። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያልን እስከ ሰባተኛ የምንገልጽበት መንገድ ነው። ነገር ግን ዋናው ትርጓሜና ሚስጥሩ ግን ያን አይደለም። ማለት ከዚህ የበለጠና የረቀቀ ሚስጥር አላቸው ማለት ነው። ለምሳሌ የመጀመሪያው እቺ ሀ ማለት ሀ ብሂል ሀልወቱ ለአብ እምቅድመ ዓለም ማለት ነው። ሀ ማለት የአብ አኗኗሩ ከዓለም በፊት ነው። አብ ከዓለም በፊት ነበረ። እምቅድመ ዓለም። የዮሐንስ ወንጌል እዚህ ብናመጣ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር። መጀመሪያ ቃል ነበረ፣ ያም ቃል በአብ ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ ብሎ የሚገልጸውን የዮሐንስ ወንጌል እቺ ሀ ትተረጉምልናለች ማለት ነው። ሀ ማለት ምን ስለሆነ ሀ ብሂል ሀልወቱ ለአብ እምቅድመ ዓለም፣ የአብ አኗኗሩ ከዓለም በፊት ነው ብሎ የሀን ትርጓሜ ያስረዳናል ማለት ነው። ስለዚህ በትርጓሜ ስንመለከት ሀ ማለት ራሱ ችኛዋ ሀ ማለት የሚያስረዳ ሀልወቱ ለአብ እምቅድመ ዓለም ማለት ነው። በሌላ አገላለጽ በቀመረ ፊደል ደግሞ ስንገልጽ ከሁሉም ከ26 ፊደላት የመጀመሪያ ፊደል ሀ ነው። እንደገና ከራሱ ፊደል ደግሞ የመጀመሪያ ደግሞ ራሱ ነው። ስለዚህ በቁጥር ሲገለጽ ሀ አንድ ብለን ሊያገ ስንጽፍ የመጀመሪያ ፊደል ማለት ነው። ነገር ግን ከዚህ በኋላ ደግሞ እንደገና ከመጀመሪያው ፊደል ደግሞ ራሱ የመጀመሪያ ነው። ስለዚህ ከስር አንድ አንድ ብለን እንጽፋለን ማለት ነው። አጻጻፉን በደንብ አስተውሉ። የመጀመሪያው ይሄ ትልቁ አንድ የሚያመለክተው ከ26ቱ ፊደላት የመጀመሪያ ፊደል ነው ማለት ነው። እቺ ሁለተኛዋ የምታመለክተው ግን ከራሱ ፊደላት ውስጥ ደግሞ እንደገና የመጀመሪያ ነው ማለት ነው። ስለዚህ ይሄ ምን ይባላል? ቀመረ ፊደል። በፊደል ቀመር ስንቀምረው ሀ ማለት አንድ አንድ ነው ማለት ነው። ለዛ ነው አስቀድሜ እንደገለጽኩላችሁ የግዕዝ ፊደል ቁጥር ነው። ቁጥሩ ደግሞ ፊደል ነው። ያ ማለት ለምሳሌ አንድ ሰው ሀ ሲመለከት አንድ አንድ መሆን እንዳለበት ያውቃል፣ ይረዳል ማለት ነው። አንድ አንድን ደግሞ ፊደል ብናገኘው ደግሞ አንድ አንድ ማለት ሀ እንደሆነ እናውቃለን ማለት ነው። ስለዚህ የግዕዝ ፊደል ቁጥር ነው፣ ቁጥሩም ደግሞ ፊደል እንደሆነ በዚህ እንረዳለን ማለት ነው። ወደ ሁለተኛው እንሂድ። ሁለተኛው ሁ ነው። ሁ ካዕብ የሚለውን ቅድም እንደገለጽኩላችሁ አሁን ደግሞ ሁ ማለት በትርጓሜ ስንመለከት ኪያሁ ተወከሉ ማለት ነው። እሱን ታመኑ፣ በሱ ታመኑ ማለት ነው። ኪያሁ ተወከሉ። እንግዲህ አስቡ፣ ሁ ብቻ ፊደሏ ይሄን ትላለች፣ ይሄን ትሰብካለች፣ ይሄን ትገልጻለች። የግዕዝ ፊደላት እያንዳንዱ ምስጢር ያለው ሰባኪ ነው የምንለው ለዚህ ነው። ስለዚህ ሁ ማለት ኪያሁ ተወከሉ ማለት ነው። ሀ ማለት ሀለወቱ ለአብ እምቅድመ ዓለም እንደነበረ፣ ሁ ማለት ደግሞ ኪያሁ ተወከሉ ያ ከዓለም በፊት ነበረ ያልኳችሁ በሱ ታመኑ ብላ ደግሞ እንደገና ሁ ትገልጻለች ማለት ነው። ስለዚህ ሁ ማለት ኪያሁ ተወከሉ ነው። ቀመረ ፊደሉን ስንመለከት ደግሞ ሁ ማለት የመጀመሪያ ፊደል ውስጥ ካሉት ከ26ቱ አንደኛ ነው። ምክንያቱም ይሄ ሙሉ አንደኛ ፊደል ስለሆነ፣ ነገር ግን ከሀዘር ደግሞ እንደገና ሁለተኛ ነው እሱ። ስለዚህ ሲጻፍ አንድ ሁለት ብለን እንጽፋለን ማለት ነው። ሀ አንድ አንድ ነው። ሁ ደግሞ አንድ ሁለት ነው። አንድ ሁለት ማለት ይሄኛው የሚገልጸው ከፊደላት የመጀመሪያ ማለት ነው። አንደኛ ነው፣ ትክክል ነው። ከራሱ ፊደል ግን ሁለተኛ ማለት ነው። ስለዚህ አንድ ሁለት ብለን እንገልጸዋለን። በዚህ መንገድ የገለጽን ስንሄድ ሂ ማለት ምን ማለት ነው ብለን ስንመለከት ሂ ማለት አስተይወ ብሂአ ማለት ነው። ሐሞትን፣ ኮምጣጤን፣ መራራን አጠጡት የሚለውን ያን የዕለተ ዓርቡን መከራ ሂ ትሰብከናለች፣ ታስረዳናለች ማለት ነው። ስለዚህ ሂ ምን አለች? ሂን ስንመለከት በአእምሯችን ውስጥ ሊወጣ የሚገባው የዕለታዊ የክርስቶስ መከራ አስተይወ ብሂአ ሆምጣጤን መራራን ሐሞትን እንዳጠጡት የምትነግር የምትሰብከን ፊደል ናት ማለት ነው ሂ ማለት። ስለዚህ ሂ ትርጓሜዋ ይህ ከሆነ በቀመረ ፊደል ደግሞ ሂ ማለት ምንድን ነው ብለን ስንመለከት ሂ ማለት ከዚህ ላይ አንደኛ ናት። ስለዚህ አንድ ግን ከራሱ ፊደል ደግሞ ሶስተኛ ነው። ስለዚህ አንድ ሶስት ብለን እንገልጻለን ማለት ነው። አንድ ሶስት። ስለዚህ አንድ ጽሁፉ ለምሳሌ ይሄ ፊደል ባይኖር አንድ ሶስት የሚለውን ተጽፎ ካገኛችሁ ሂ ማለት እንደሆነ ማወቅ አለባችሁ ማለት ነው። ይሄ የግዕዝ ፊደል በቁጥር እንደሚወከል የሚያሳይ ምስጢር ስለሆነ፣ ሌላኛው ሀ ነው። ራብዕ በደንብ አስተውሉ። ብዙ አዋቂ የመሰሉ አላዋቂ የሆኑ የኢትዮጵያ ምሁራን አብዛኛውን ጊዜ ያልተረዱት ነገር ቢኖር ይሄ ሃና ይሄ ሃ አንድ እየመሰላቸው ነው። አንድ ግን አይደለም። በቤተ ክርስቲያናችን በተለይ በግዕዝ ቋንቋ ትልቅ የትርጉም ለውጥ የሚያመጣው የአንድ ፊደል የግዕዝና የራብዕ መመሳሰል በድምፅ እጅግ ብዙ ትርጉም ያዛባል። ስለዚህ በድምፅ ቢመሳሰሉም በምን ይለያያሉ? በትርጓሜ ይለያያሉ። በቀመረ ፊደል ይለያያሉ። በትርጓሜ ስንል የመጀመሪያው ሀ ግዕዙ ሀለወቱ ለአብ እምቅድመ ዓለም ማለት ነው። ይሄኛው ሀ ማለት ግን ሀሌሉያ ለአብ ማለት ነው። ሀሌሉያ ብለን የምንገልጸው በዚችኛው ሀ ነው። ስለዚህ እችኛዋ ሀና እችኛዋ ሀ በድምፅ ቢመሳሰሉ በትርጉም ግን ተለያይተዋል። ይሄ ሀልወቱ ለአብ ነው፣ ይሄ ደግሞ ሀሌሉያ ለአብ ነው። ስለዚህ ሊገናኙ አይችሉም ማለት ነው። ስለዚህ ሀ ከፊደሉ በቀመር ስንመለከት አንደኛ ነው። ነገር ግን ተራው ደግሞ አራተኛ ስለሆነ አንድ አራት ወይም አሃዱ አርባዕቱ። ስለዚህ እንደዚህ ብለን ብናየው ፊደሉን አቀማመጥ ብንመለከት አንድ አራት ከሆነ ሀ ነው ማለት ነው። ራብዑ እንደሆነ ይነግረናል። ከታች ያሉት በሙሉ የሚነግሯችሁ ከፊደሉ ስንተኛ እንደሆነ ይነግራቸዋል። የመጀመሪያው ግን አጠቃላይ ከፊደሉ ስንተኛ እንደሆነ ያስረዳቸዋል ማለት ነው። ሌላው ሄ ነው። ሄ ደግሞ ስንመለከት ሄን ስንመለከት ሄ አምስተኛ ነው ከፊደሉ፣ ነገር ግን ከራሱ ፊደል ደግሞ አንደኛ ነው። ከዛ በፊት ግን መጀመሪያ ትርጓሜ እንመለከት። ሄ ማለት ምን ማለት ነው ስንል በኩለሄ ሀሎ ማለት ነው ይለናል።
በኩለሄ ሀሎ ሁልጊዜ ያለ እግዚአብሔር ያልነበረበት ጊዜ አልነበረም፣ አሁንም የለም፣ ወደፊትም እግዚአብሔር የማይኖርበት ጊዜ የለም። ይሄን ሲገልጽ በኩለሄ ሀሎ ማለት ነው። ስለዚህ ሄ እግዚአብሔር ዘላለማዊ ነዋሪ እንደሆነ ታስረዳናለች ማለት ነው። ስለዚህ ሄን ስንገልጽ አንድ ከፊደሉ ነው። እንደገና አምስተኛ ናት ደግሞ ከዚህ ላይ። ስለዚህ 1 5 ብለን በቀመረ ፊደል እናስቀምጣለን ማለት ነው። ክቡራትና ክቡራን ተከታታዮቻችን ማወቅና መረዳት ያለባችሁ ጉዳይ እነዚህ ቁጥሮች ቀላል ምስጢር አይደሉም። አባቶቻችን ድሮ ደብዳቤ ሲጻጻፉ ደብዳቤውን ጽፈው የሚያስተላልፉበት አንደኛው መንገድ ቀመረ ፊደል ነው። በቀመረ ፊደል መልእክቱ ተጽፎ ሲላክ መልእክት አድራሹ ገልጦ ቢያነበው እንኳን ሊረዳው አይችልም። ለምን? የተጻፈው በቀመረ ፊደል ስለሆነ። ስለዚህ ቀመረ ፊደልን ማወቅ ስማችን ስንጽፍ፣ ምስጢር ስንጽፍ፣ የቤተክርስቲያን መጽሐፍ ስናገኝ የምንረዳበት አንደኛው መንገድ ቀመረ ፊደል ነው። ስለዚህ እሱን ማወቅ እንዳለብን በዚሁ እንዳትረሱ። ሌላኛው ህ ነው። ህ እንደምትመለከቱት ስድስተኛ ፊደል ነው። ስለዚህ ህ ማለት ትርጓሜው ደግሞ ህ ማለት ህልው እግዚአብሔር፣ እግዚአብሔር ነዋሪ ነው ማለት ነው። ህልው እግዚአብሔር፣ እግዚአብሔር የሚኖር ነው። እግዚአብሔር ያለ የሚኖር ወደፊትም ደግሞ የሚኖር የነበረ ያለ የሚኖር ማለት ነው። ስለዚህ ህልው እግዚአብሔር የሚለውን የሚሰብከን የምትገልጽልን ፊደል ህ መሆኗን በዚህ አጋጣሚ እንድትረዱ ላሳስብ እወዳለሁ። ስለዚህ ህ ቀመረ ፊደሉ ስድስተኛ ነው። ስለዚህ አንደኛ ፊደሉ ላይ አንደኛ ነው። እቺ ደግሞ ስድስት አገር ስናስቀምጣት 1 6 ማለት ከፊደሉ ስድስተኛ ተራ ላይ ይገኛል። ስለዚህ ያነ ህ ተብሎ ይነበባል ማለት ነው። የመጨረሻ ፊደላችን የምንመለከተው ደግሞ ሆ ይሆናል። ሆ ማለት ኦሆ ይቤ ወመጻ፣ እግዚአብሔር ምን አለ? እሺ ብሎ መጣ ማለት ነው። ስለዚህ ሆን ስንመለከት እግዚአብሔር እሺ ብሎ መጣ፣ ፍቅር ሰሃቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት የሚለውን ቃል የምትተረጉምን የምታስረዳልን ማናት ማለት ነው? ሆ ማለት ነው። ኦሆ ይቤ ወመጻ፣ እግዚአብሔር አምላካችን እሺ ብሎ መጣ፣ ለመገረፍ፣ ለመሰቀል፣ ለማዳን እሺ ብሎ መምጣቱ የምትነግረን ሆ ናት ማለት ነው። ስለዚህ ሆ ማለት ኦሆ ይቤ ወመጻ፣ እሺ ብሎ መጣ ማለት ነው ሆ ማለት። ስለዚህ በቀኝ ስንመለከት ደግሞ ሆ አንድ ቀጣይ ስንተኛ ናት? ሰባተኛ ናት። ስለዚህ 1 7 ማለት ነው። 1 7። ስለዚህ እግዚአብሔር አምላካችን ቢወድና ቢፈቅድ 26ቱን ፊደላት በዚህ መንገድ ነው የምንማራቸው። 26ቱን ፊደላት መልክዓ ፊደላቸው እንደዚህ ጽፈን ቀመረ ፊደሉን እንደዚሁ እያስቀመጥን ሙራደ ፊደሉን ደግሞ ከሀ ቀጥሎ ለ፣ ከለ ቀጥሎ ሐመርኋ መሰያን 26ቱን በዝርዝር የምንመለከታቸው ይሆናል። ስለዚህ ክቡራትና ክቡራን የዩቲዩባችን ቤተሰቦች ላሳስባችሁ የምወደው ነገር ቢኖር የግዕዝን ቋንቋ ለመረዳት የመጀመሪያው ትልቁና ዋናው አንቀጸ መጻሕፍት ብለን ቅድም እንደተናገርነው የእውቀቱ መግቢያ ሁሉ በር ፊደልን ማወቅ ነው። ስለዚህ ፊደልን ጠንቅቃችሁ ልታውቁ ይገባል። እግዚአብሔር አምላካችን ቢወድና ቢፈቅድ በተቻለን አቅም በተከታታይ ትምህርቶቻችን ፊደላትን በደንብ ለማስተማር እንሞክራለን። ምክንያቱም ፊደላትን ጠንቅቆ ያወቀ ትውልድ መጽሐፍትን ታሪኩን ለማወቅ ስለማይቸገር ማለት ነው። ስለዚህ ረጅም ጊዜ በፊደል ዙሪያ ልናጠፋ እንችላለን፣ ልናሳልፍ እንችላለን። ይህን የምናደርገው ግን እጅግ ጠቃሚ ስለሆነ ነው። ፊደልን ካወቅን በኋላ የፊደልን ሚስጥር ከተረዳን በኋላ ሌላው ትምህርት እጅግ ቀላል ስለሆነ፣ አሁን አስቸጋሪ የሆነው ፊደልን ጠንቅቆ የማይጽፍ ጸሐፊ በሞላበት ዘመን ምስጢራቸው ተፋልሶ የሚገኙ መጽሐፍቶችን የምናገኘው የፊደላት ምስጢር ባለማወቅ ምክንያት ነው። የሚገርማችሁ ድሮ በነ አጼ በካፋ ዘመነ መንግስት ሰዓት ፊደልን ያለ አገባብ ጽፎ የተገኘ ጸሐፊ እጁ ይቆረጥ ነበር። እጁ ይቆረጥ ነበር። ዛሬ ይሄ አዋጅ በዚህ ዘመን ቢታወጅ እጁ የሚቆረጥ ሳይሆን የሚተርፍ ይኖር ወይ ያሰኛል። አብዛኞቻችን በዘፈቀደ ነው የምንጽፈው። እውነት ነው፣ አይፈረድብንም። የቤተ ክርስቲያናችን የሀገራችን ታላቅ ሀብት የሆነውን ቋንቋችን ግዕዝን እንዳናውቅ እንዳንማር ብዙ ሴረኞች ባሴሩብን ሴራ ምክንያት ከግዕዝ ቋንቋ ርቀን ሀብታችን ትተን የሩቅ ቋንቋ ናፍቀን ስለሆነ ብንሳሳት ብናበላሽ አይፈረድብንም። ነገር ግን ሰው አትበድል አይባልም፣ ንስሐ ግባ እንጂ። ሰው አለማወቅህ አንተ አላዋቂ ነህ አያሰኘውም። አለማወቁን አውቆ ወደ ማወቅ መገስገሱ እንጂ። ስለዚህ የአለማወቅ ዘመናችን ይብቃ። የግዕዝን ቋንቋ ወደ ማወቅ እንምጣ። የግዕዝን ቋንቋ ማወቅ ኢትዮጵያን ማወቅ ነው። ኢትዮጵያን ማወቅ የፈለገ ሰው ግዕዝን ቋንቋ ማወቅ አለበት። የኢትዮጵያ ታሪክ፣ የቤተ ክርስቲያናችን ታሪክ ተዘግቦ ተጽፎ የሚገኙ በግዕዝ ቋንቋ ስለሆነ የግዕዝን ቋንቋ ለማወቅ ደግሞ ፊደል ማወቅ አስፈላጊ ነው። ስለዚህ በፊደል ዙሪያ ረጅም ሰዓት ልንወስድ እንችላለንና እግዚአብሔር አምላካችን ቢወድና ቢፈቅድ ዛሬ አንድ ፊደል ጨምረን የዛሬውን ትምህርታችን የምናጠናቅ ይሆናል ማለት ነው። ስለዚህ በሙራደ ፊደል ከሀ ቀጥሎ የምናገኘው ፊደል ደግሞ ለ ይባላል። ለ ለ እንግዲህ አስቀድሜ እንደገለጽኩላችሁ ማንኛውም የግዕዝ ፊደላት ብዛቱ ከሰባት አይዘልም፣ ከሰባትም አያንስም፣ ከኢመደበኛ ፊደላት ውጭ ማለት ነው። ስለዚህ ሰባት ናቸው። ለም ቢሆን ሰባት አይጹቅ ነው ያለው፣ ሰባት አይጹቅ ነው ያለው። ነገር ግን ለ በፊደል ስንመለከተው ከ26ቱ ፊደላት ውስጥ ሁለተኛው ነው እንመለከተዋለን። በሙራደ ፊደል በፊደል አቀማመጥ ሁለተኛ ነው ለ። ስለዚህ ቀመር ስንጽፍ አስታውሱ፣ ቅድም ሃን ስንጽፍ አንድ ብለን ነው የጀመርነው። ለምን? አንደኛ ስለሆነ። ለ ግን አሁን በሙራደ ፊደል ሁለተኛ ነው። ስለዚህም ስንጽፍ የምንጀምረው ሁለት ብለን ነው። ሁለት ማለት ሁለተኛ ፊደል ነው። ከ26ቱ ሁለተኛ ተራ ላይ የሚገኝ ማለት ነው። ስለዚህ እሱን አብረን እንድናስታውስ ለማሳወቅ ነው። ለ ማለት ግን ምን ማለት ነው? ትርጓሜው ነው። ለ ማለት አንድ ሰው ለ የሚል ነገር ሲመለከት የማያውቅ ሰው ለ ምን ትርጉም አለው? ለ ለ ነው እንጂ ሊል ይችላል። ግን አይደለም። ከዛ የዘለለ ትርጓሜ አለው። ለ ማለት ለብሰ ስጋ ዚአነ ማለት ነው። ክርስቶስ የእኛን ስጋ ለበሰ። ክርስቶስ እንደኛ ሰው ሆነ። የእኛን ስጋ ለብሶ የእኛን መከራ ተቀበለ፣ ተገረፈ። እኛ ልንገረፍ የሚገባውን ግርፋት፣ የእኛን ሞት ሞቱ አድርጎ ሞተ። በምን? በእኛ ስጋ ነዋ። ለብሰ ስጋ ዚአነ፣ የእኛን ስጋ ለበሰ የሚለውን ቃል የምታስረዳን ለ ናት። ለ። ስለዚህ ለ ለ የሚሆነው ለማያውቅ እንጂ ለሚያውቅ ግን ለከለ ይዘላል። ለምን? ለ ማለት ለብሰ ስጋ ዚአነ ስለሆነ ማለት ከለ የዘለለ ትርጉም አለው። ለ ማለት ለብሰ ስጋ ዚአነ ማለት እንደሆነ ነግራችኋለሁ። ስለዚህ ለ በሙራደ ፊደል ስንመለከተው ሁለተኛ ስለሆነ ለሁለት አንድ ብለን እንገልጸዋለን። ለሁለት አንድ፣ ሁለት የመጀመሪያው የሚገልጽልን ከፊደላት ሁለተኛ ነው። ይሄኛው ደግሞ የሚገልጽልን ከራሱ ተራ ቁጥር ደግሞ አንደኛ ነው ማለት ነው። ስለዚህ ሁለት አንድ ብለን እንገልጸዋለን። ለ ማለት ይሄ ይመስላል። ሉ ስንመለከት ሉ ማለት ምን ማለት ነው? ሉ ብለን ስንመለከተው ሉ ምንድን ነው? ሉ የሚለውን ምንድን ነው የሚያስረዳ? ትርጉሙ እንደሚያስረዳ ብለን ስንመለከት ሉ ማለት ሳህሉ ለእግዚአብሔር ማለት ነው። የእግዚአብሔር ይቅርታው፣ የእግዚአብሔር ቸርነቱ፣ የእግዚአብሔር ምሕረቱ የሚያስረዳ ፊደል ነው። ሉ ማለት ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታው ምድርን መላ የሚለውን ቃል የዳዊትን ቃል የሚያስረዳ ሉ ነው። ስለዚህ ሉ ማለት ሳህሉ ለእግዚአብሔር እንደሆነ ማወቅ አለብን በትርጓሜ። በሙራደ ፊደል ደግሞ ሉ ሁለት ሁለት ነው።
ሁለት ሁለት። ያ ማለት ከተራ ፊደሉ ከሀ ጀምረን ስንቆጥር ሁለተኛ ነው። እንደገና ከራስ ፊደል ከለ ደግሞ ሁለተኛ ሉ ነው። ስለዚህ ሁለት ሁለት ማለት ነው። ሊ ሊ ማለት ምን ማለት ነው? ትርጓሜ ምን ይመስላል? ትርጓሜ ፊደሉ የሊ ትርጉም ምንድን ነው ብለን ስንመለከት ሊ ማለት ደግሞ ከሃሊ እግዚአብሔር ብሎ ይገኛል። ከሃሊ እግዚአብሔር፣ እግዚአብሔር ቻይ ነው። እግዚአብሔር ታጋሽ ነው። እግዚአብሔር እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ለምን? ከሃሊ እግዚአብሔር፣ እግዚአብሔር ቻይ ነውና ሁሉንም የሚችል ስለሆነ ለእግዚአብሔር የሚሳነው ነገር እንደሌለ የሚያስረዳን ፊደል ሊ ነው። ከሃሊ ነው እግዚአብሔር። ሊ በሙላደ ፊደል እንዳልኳችሁ ሁለተኛ ነው። ነገር ግን ከተራ ቁጥሩ ከራሱ ከለ ደግሞ ሶስተኛ ነው የሚገኘው። ስለዚህ ሁለት ሶስት ብለን እንገልጻለን። ላ ላ ላ ማለት ምን ማለት ነው? ላሜድ ማለት ነው። ላሜድ ማለት ልዑል እግዚአብሔር፣ እግዚአብሔር ልዑል ነው። እግዚአብሔር ልዑል ነው። እግዚአብሔር ከፍ ያለ ነው። እግዚአብሔር ከአእምሮ በላይ ነው። የሰው ልጅ ተመራምሮ ሊያገኘው አይችልም፣ አይደርስበትም። ምጡቅ ነው። ልዑል አእምሮ ነው። ከእውቀት ከአእምሮ በላይ ነው። ጸባኦት ነው። እግዚአብሔር አሸናፊ ነው፣ ልዑል ነው የሚለውን ቃል የሚያስረዳልን ላ ነው ማለት ነው። ላ በሙራደ ፊደል ሁለተኛ ነው። ከለ ደግሞ አራተኛ ስለሆነ ሁለት አራት ብለን እንገልጸዋለን ማለት ነው። አምስተኛ የምናገኘው ፊደል ሌ ነው። ሌ ሌ ሌ አምስተኛ ፊደል ነው። ሌ ሐምስ ብለን የምንጠራው ማለት ነው። ሌ ትርጉሙ ምንድን ነው ብለን ስንመለከት መቅለሌ እጹብ ብሎት ይገኛል። መቅለሌ እጹብ መከራን የሚያቀል፣ ችግርን የሚያቀል፣ ከጭንቀት የሚገላግል እግዚአብሔር ነው። መቅለሌ እጹብ መከራን ድፍረትን የሚሰጥ፣ ችግርን የሚያቀል፣ በፈተና ውስጥ የሚያበረታ እግዚአብሔር ስለሆነ መቅለሌ እጹብ ብሎ ትርጓሜ ፊደል ይተረጉሟል ማለት ነው። በቀመር ስንመለከት በቀመር ፊደል ደግሞ ሁለተኛ ነው። ነገር ግን አምስተኛ ተራ ስላለ ሁለት አምስት ብለን እንገልጸዋለን ማለት ነው። ሌላው ስድስተኛው ፊደል ወይም ል ሳድስ ብለን የምንገልጸው ማለት ነው። ስለዚህ ል ስድስተኛ ነው። ል ማለት ምን ማለት ነው ብለን ስንመለከት ል ማለትማ መስቀል ዘወልደ አብ ነው። የሚገርም ነው። ል ራሱ መስቀል ነው። ልን ስንመለከት መስቀል ነው በአእምሯችን በጣም የሚገባው። ለምን? ል ማለት መስቀል ዘወልደ አብ የሚል ትርጉም ስላለው። ስለዚህ ል ከፊደላቱ ሁለተኛ ነው። ከተራ ቁጥር ደግሞ ስድስተኛ ስለሆነ ሁለት ስድስት ብለን እንገልጻለን። ሎ እንመለከታለን። ሎ ምንድን ነው? ሎ ማለት ሀሎ እምቅድም ዘሀሎ እምቅድም ከዓለም በፊት አስቀድሞ የኖረ ያለ የሚኖር ማለት ነው። ሎ በራሱ በነገራችን ልክ እንደ ሀሎ እርባታ አለው። ሎ ማለት አለ፣ ነበረ፣ ኖረ፣ የነበረ፣ ያለ፣ የሚኖር እያለ ይተነተናል። ስለዚህ ሎ ማለት ዘሀሎ እምቅድም እግዚአብሔር አስቀድሞ የነበረ ነው፣ ዛሬም ያለ ነው፣ ወደፊትም የሚኖር ነው የሚለውን ሎ ያስረዳናል ማለት ነው። ክቡራትና ክቡራን የዩቲዩብ ቤተሰቦቻችን እግዚአብሔር አምላካችን ወዶና ፈቅዶ የዛሬውን ትምህርታችን በዚሁ መንገድ አጠናቀናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ የቤተ ክርስቲያናችን ታላቁን ትምህርት የግዕዝን ቋንቋ ለሁሉ ይዳረስ ዘንድ subscribe ማድረግ አትርሱ። Subscribe ካደረጋችሁ በኋላ ዩቲዩብ ቻናላችን ላይ የምንጭናቸውን የምንለቃቸውን ቪዲዮዎች በማንኛውም ሰዓት እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እግዚአብሔር አምላካችን ቢፈቅድና ቢወድ በቀጣዩ ቪዲዮአችን እስክንገናኝ ድረስ ሰላም ለሁላችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።